ስሜ ክብረት አበበ ይባላል። የጠብታ አምቡላንስ ዋና ስራ አስፈጻሚ ነኝ። እኔ እንግዲህ የማደንዘዣ ሕክምና ሙያተኛ ነኝ። በጥቁር አንበሳ ሆስፒታል ውስጥ ለብዙ ዓመታት በማደንዘዣ ሕክምና እሰራ ነበር። የማደንዘዣ ሕክምና አንዱ ስራችን ሰዎች እየተነፈሱ ነው ወይ፣ ሰዎች ህመም እየተሰማቸው ነው ወይ፣ ሰዎች እየደሙ ነው ወይ፣ ሰዎች ልባቸው እየሰራ ነው ወይ ብሎ almost በየቀኑ በሚባል መልኩ ይህን መከታተል ነው። ስለዚህ አሁንም ሰዎች በተለያየ ምክንያት ወደ ህይወታቸው ወደ ከፋ ነገር መሄድ ቢሞክር አንድም ከዚህ ውስጥ አይወጣም። ወይ ልብ ችግር ውስጥ ገብቷል፣ ወይ ትንፋሽ ችግር ውስጥ ገብቷል፣ ወይ ሰውነታችን ውስጥ ያለ ደም እየወጣ ነው። ስለዚህ በዚህ ምክንያት ስለሆነ እኛ ወደ ድንገተኛ ሕክምና አገልግሎት በጣም ቅርብ ነን። ስለዚህ በየቀኑ በሚባል መልኩ እንደዚህ አይነት critical care የሚፈልጉ በሽተኞች በአንድም በሌላ ምክንያት ወደ ኦፕሬሽን ክፍል ይመጣሉ። ወደ operation theater እንለዋለን። ከብዙ ሰዎች ጋር አብሬ እሰራለሁ። ትልቅ ኢትዮጵያ መረት ኢትዮጵያ አለኝ የምትሉት surgeon ኦች ጋር ሰርቻለሁ። ከፕሮፌሰር አስራት ካሰለጠኗቸው ትልልቅ ሐኪሞች ጋር፣ በዛው ረገድ ደግሞ ከነርሶችም በሽተኛ ከሚያመላልሱልንም ሰዎች እንግዲህ የትምህርት ደረጃቸውን በዚህ መገመት ይቻላል። ከነዚህ ሁሉ ሰዎች ጋር ስደርስ ሁሉንም counsel ለማድረግ፣ ለመጠየቅ፣ እንዴት ይሆናል እንደዚህ ስል በጣም በብዙ percent፣ ከ90% በላይ ሁሉም የምታስበው ሀሳብ ብዙ reality አይደለም። ስለዚህ አንተ ይሄ ነው የተቀጠርክበት ስራ፣ ሰውየው ህመም እንዲያሰማው ታደርጋለህ፣ ትጨርሳለህ። የሞተ ሞተ፣ የዳነ ዳነ፣ አንተም ወደ ቤት ትገባለህ የሚል መልስ ነው። ስለዚህ ለመልሱን የጠየቁ ጥያቄ አንድን ሰው በመኪና የተጎዳን ሰው አንድ ሰው ማዳን ስንት ሰው ማዳን ነው? አንድ ሰው ስንት ነው ኢትዮጵያ ውስጥ? በምንድን ነው ሰውን የምንለካው? ስለዚህ ለእኔ ሰዎችን ሳይሆን ራሴ ነው challenge ያደረኩት። የእኔ ጠብታ የት አለ? እኔ በደንብ ተምሬዋለሁ፣ አውቀዋለሁ። አንደኛ በፍቅር ነው anesthesia ን ስሰራ የነበረው። ስለዚህ በደንብ በማያውቀው ሙያ ውስጥ የእኔ ጠብታ የት አለ ብዬ ጠየቅኩ። አሁን እኔ ያንቺን ጠብታ ብጠይቅ እኔ ማንም አይደለም ያንቺን ጠብታ ለመጠየቅ የሚል argument ውስጥ ልንገባ እንችላለን። የራሴን ግን የመጠየቅ የራሴ መብት አለኝ ማለት ነው። ስለዚህ አሁን argument ከፍ ብሎ በተለይ ለአፍሪካ እያንዳንዱ የአፍሪካ ወጣት የራሱን ጠብታ በግብርና፣ በሕክምና፣ በ education፣ በትምህርት፣ በፈለግሽው መስፈርት ውስጥ የራሱን ጠብታ ካልጠየቀ እሱም ሌሎች ምን አረጉልኝ ብሎ የመጠየቅ መብት የለውም። ችግሮችም የመፈታት እድላቸው በጣም አስቸጋሪ ነው የሚሆነውና ጠብታ ለእኔ ሀሳብ ነው። በአንድ ወቅት ሀሳብ የነበረን ከዛ practically ሀሳብ ዛሬ በየመንደሩ እየገባ የሰዎችን ሕይወት ያድናል ማለት ነው። አንዳንዴ በህይወት ውስጥ በጣም ኮንክሪት የሆኑ ፍልስፍናዎች ያስፈልጉናል። እኔ እውነቱን ለመናገር የወታደር ልጅ ነበርኩ። አባቴ ብዙ ልጆች ነበረው። ምክንያቱም የአባቴ አስተሳሰብ ልጆች ሀብት ናቸው ብሎ ነው። በእርግጥም ናቸው። ስለዚህ እኔ ስድስተኛ ልጅ ነበርኩ። የተወለድኩበት ሰፈር በጣም ወታደር ልጆች የሚኖሩበት ሰፈር ነው። ሁሉ ነገር ያስቸግረናል። መብላትም ያስቸግረናል፣ መማርም ያስቸግረናል፣ መታጠብም ያስቸግረናል። ግን አባቴ በጣም ጎበዝ ሰው ስለነበረ እኛ ትምህርት እንድንማር አድርጎናል፣ ሊያደርግ የሚችለውን ነገር ማለት ነው። ከዛ በኋላ እኔ ግን ድህነትን በደንብ አድርጌ ያወቅኩት እውነት ለመናገር ጥቁር አንበሳ ስሰራ ነው። አንዳንዴ እንዲህ ስል ሰዎች በደንብ ለመረዳት ይቸገሩ ይሆናል። በመጀመሪያ graduate ያደረኩት ከጅማ ጤና ሳይንስ ነው በ nursing። ከዛ የመጀመሪያ ስራ የጀመርኩት ባሌ ክፍለ ሀገር ጊኒር የሚባል በጣም ትንሽ ከተማ ውስጥ በጣም ጥሩ ትዝታ፣ ጥሩ ማንነቴን እንድፈልግ የረዳኝ ቦታ ነው። በጣም በፍቅር ነው ማነሳው እና እዛ ስሰራም ብዙ ችግር አላውቅም። 347 ብር ደሞዝ አገኛለሁ። ርካሽ ነው ብዙ ነገር። ብዙ በጥሩ ሁኔታ እኖር ነበር። ራሴን ፕላን አረጋለሁ ማለት በብዙ ያው ምንም ገንዘብ ብታገኚ በትክክል ካልተጠቀምሽበት still አስቸጋሪ ነው የሚሆነው። እና እኔ የዛን ጊዜ መብላት መጠጣት እና ቤት ኪራይ ተከራይቼ ነው። ምንም ሌላ የተለየ ሱስ በ life ውስጥ ኖሮኝ አያውቅም። ስለዚህ ጥሩ እኖር ነበር ማለት ነው። ከዛ transfer አድርጌ ወደ ጥቁር አንበሳ መጣሁ።
እና አዲስ አበባ ትልቅ ከተማ ነው። ቤተሰቦቼ ጋር ለመኖር አልፈለግኩም። ምክንያቱም እኔ እውነቱን ለመናገር 17 ዓመት ሲሆነኝ ነው ወይ 18 ዓመት ሲሆነኝ ነው ወደ ጅማ ጤና ሳይንስ፣ ከዛ ጊዜ ጀምሮ ራሴን መቻል አለብኝ ብዬ እከራከራለሁ። እና ከቤትም እወጣለሁ ስል ጥቁር አንበሳ ስሰራ ቤተሰቦቼ በጣም አሾፉብኝ። Almost አንተ አሁን ባለደሞዝ ሆነህ ይሄን ደግሞ ገንዘብ ገንዘብ ብለኸው ከቤት ልትወጣ ነው ማለት ነው። ወንድምህ ኢንጂነር ወይ ሌላው የተሻለ የሚከፈለው ራሱ ሳይወጣ ሲል እኔ ስለ ራሴ ነው የማወራው። ስለዚህ እኔ እወጣለሁ ብዬ ከቤት ወጣሁ ማለት ነው። 20 ምናምን ዓመት እያለሁ ከባሌ ከመጣሁ በኋላ ከዛ ወጣሁ። Hostel ውስጥ እኖር ነበረ። የቤት ኪራይ መክፈል አለብኝ። 6 ኪሎ ዩኒቨርሲቲ ደግሞ እኔ ሁልጊዜ ለመሻሻል የምሞክር ሰው ነኝ። እዚህ ጋር ጥቁር አንበሳ እየሰራሁ School of Anesthesia anesthesia እየተማርኩ ማታ ደግሞ 6 ኪሎ ዩኒቨርሲቲ አሁን entrepreneur ያደረገኝን በ social science የመጀመሪያ ዲግሪ ያለኝ እዛ እማር ነበር። ስለዚህ ለዩኒቨርሲቲ መክፈል አለብኝ፣ ለቤት ኪራይ መክፈል አለብኝ፣ እኔ መብላት መጠጣት አለብኝ። ስለዚህ ነገሬ ሁሉ ድህነት ነው። የጥቁር አንበሳ ገንዘብ በፍጹም በፍጹም ሊያኖረኝ አልቻለም፣ እውነት ለመናገር። ስለዚህ ከቤተሰቦቼ በሰው ራስ ምንም ይሁን ያላቸውን ይሰጡኝ ነበር፣ ያስተዳድሩኝ ነበር። እንደውም ድህነትን ያወቅኩት እኔ ተቀጥሬ ስሰራ አንድ ቀን በስህተት በአውቶቡስ መሄድ ሲኖርብኝ በታክሲ ከሄድኩ በሚቀጥለው ቀን በእግሬ መሄድ አለብኝ ማለት ነው። እና መንገዴን ራሱ አውቀዋለሁ። 5 ኪሎ አካባቢ hostel ውስጥ እኖር ነበረ። Class ካለኝ 6 ኪሎ በእግሬ እሄዳለሁ፣ ቅርብ ነው። ከዛ ማታ ተረኛ ከሆንኩ ወደ ጥቁር አንበሳ መግባት ካለብኝ እስከ ቱሪስት ሆቴል ድረስ በእግሬ እመጣለሁ። ከቱሪስት ሆቴል 45 ሳንቲም አካባቢ ነው ላዳ ታክሲ። በዛ አምባሳደር ድረስ እመጣለሁ። ከአምባሳደር በእግሬ ዳገቱን ጥቁር አንበሳ እሄዳለሁ። አንድ ቀን ይሄ ከተዛነፈ በሚቀጥለው ቀን እንዳለ ከ6 ኪሎ ዩኒቨርሲቲ ወደ ጥቁር አንበሳ በእግሬ ነው የምሄደው ማለት ነው። ስለዚህ ድህነትን በደንብ አወቅኩት ማለት ነው። ስለዚህ ሁሉ ነገር ያስቸግረኛል። ጫማ መቀየር ያስቸግረኛል። ዝም ብዬ ተነስቼ ጫማ መግዛት አልችልም። ልብስ መልበስ ያስቸግረኛል። Even መብላት መጠጣትም እንደፈለኩ መብላት መጠጣት ማወቅ አለብኝ። የት መብላት መጠጣት፣ አንዳንዴ ማብሰል አለብኝ። እሰራለሁ፣ ግን የምፈልገውን ማድረግ አልችልም። ስለዚህ የኔ circle ኦች ነበሩ እንደኔ አይነት ደሞዝ ያላቸው እንደኔ የሚሰሩ እና ሁልጊዜ okay፣ ስለዚህ ምንድን ነው የሚሆነው? እንዴት እንዲህ እንድንቀጥል እንችላለን? ስል እኛ ይሄንን አንተ የምታወራውና ለዘመነ ስንቀጥለው ነበር፣ አንተም ትቀጥላለህ። ምንም እዚህ ላይ ማብራሪያ አንፈልግም። ስለዚህ ድህነትን define አደረኩት ማለት ነው። ይሄ ድሃ ነኝ። ስለዚህ ከዚህ መውጣት አለብኝ። ከዚህ ለመውጣት ስትራቴጂ ሊኖረኝ ይገባል። ስለዚህ ነርስ ሆኜ ነበር ጥቁር አንበሳ የምሰራው anesthetist ብሆን እና እኔ የምፈልገው አሁን skill የሆነ ነገር ሰርቼ ልለወጥበት የምችል። ብዙ ጓደኞቼም ተቃውሞኝ ነበር። ለምን 6 ኪሎ ነገ ማናጀር መሆን ስትችል ለምን እንደኛ እንደገና anesthesia እኮ ከባድ ነው ምናምን ሲሉ፣ አይ የምወደው ሙያ ይሄ ይመስለኛል። እኔ critical decision maker ነኝ በተፈጥሮ፣ ማለት በ imminent time ውስጥ decide ማድረግ እችላለሁ። School of Anesthesia ለመግባት ከጠቅላላ አዲስ አበባ ውስጥ ከሚኖሩ ከሚሰሩ ነርሶች ጋር ተወዳድሬ አንደኛ ነው የወጣሁት። እንግዲህ ለወጣቶች አንዱ ትልቁ እንዲተላለፍልኝ የምፈልገው ነገር ህይወት የምንፈልገውን ነገር የማወቅና ያለማወቅ ጉዳይ ነው። If you know what you want, that's all። ለእኔ የምፈልገውን ማወቅ። ስለዚህ የምፈልገው ከድህነት መውጣት ነው። ድሃ መሆንበት ምክንያት የለም። መለወጥ የሚገባኝ ነገር መለወጥ አለብኝ። ስለዚህ አካባቢ ከድህነት ሊያወጣ የሚችል ምንድን ነው ያለው? ስለዚህ anesthesia ነው ያለው። ቶሎ life ኤ ሊለውጥ ይችላል ብዬ ገባሁ። ትምህርቱን መማር ስጀምር የኔ ሙያ እንደሆነ ገባኝ እና በጣም ጎበዝ ተማሪ ሆኜ ነው የጨረስኩት anesthesia። ጎበዝ ስልሽ በ practice ም በሳይንስ። አሁን ለወጣቶች የምነግራቸው ይህንን ነው። ባላችሁበት ትመረጣላችሁ። ሰዎች ይመርጧችኋል ለስራ ከዘር፣ ከሃይማኖት፣ በ skill፣ ከሌላ parameter ውጭ። የሌላ ሁሉ parameter አይሰራም ለእኔ። አንደኛ በጣም disciplined ነኝ ለመሆን እሞክራለሁ። ማለት ስራዬን በማክበር፣ የስራዬን ጊዜ በማክበር፣ በሽተኞችን በማክበር፣ አብረው የሚሰሩ ሰዎችን በማክበር። ሰው ስራውን ካልወደደው ስራውን መተው አለበት ወይ የተሻለ እስከሚያገኝ ድረስ ወዶ ለመስራት መገደድ አለበት።
በማይወዱት ስራ success አይገኝም። Literally ይሄ ሌላ ምንም አይነት ሱስ የለም። Anesthesia ማለት ለሌሎችን ህመም መሸከም ማለት ነው። አንቺ ራስሽ ከደነዘዝሽ ሌሎችን ማደንዘዝ አትችይም። ሌሎችን ህመም share ማድረግ አትችይም። ዲስፕሊን ያስፈልገዋል ሙያ። እንዳልኩሽ ደግሞ ሙያውን analyze አደረኩት። ምንድን ነው ሙያ የሚፈልገው? ለምሳሌ ሁሌ ጠንቃቃ መሆን፣ አለማመን ማለት ነው። እኔ anesthetist ሆኜ የማሽን አይነት ልብ እንዴት እየሰራ እንደሚያገለግለኝ እኔ ማምነው ግን ጣቴ ነው። Anything can happen። ምክንያቱም የሰውየው ህይወት ሌላ reserve ህይወት የለው። አንቺን አምኖሽ ነው እጁን ዘርግቶ ለአንቺ የሚሰጥሽ። ስለዚህ እዚህ ላይ ስህተት 0% መሆን አለበት። Private ስድስት ሆስፒታል ሰራ ነበር። አላማ ያን ነው። እኔ ድሃ ልሆን አልችልም በፍጹም። ከድህነት መውጫ ምክንያት መንገዱ ደግሞ ስራ፣ ስራ ለመስራት ደግሞ ስራውን ልትሰሪ የሚያስችልሽ skill እና ባህሪ ያስፈልግሻል። ያ እንዲኖረኝ ነው ያደረኩት። ስለዚህ ብዙ surgeon ኦች ለ anesthetist ነት እኔን ይፈቅዱ ነበር። ሰዓት አከብራለሁ፣ በሽተኛዬን አከብራለሁ፣ ካልመጣው እናገራለሁ፣ gamble አላረግም። ስራዬ ላይ ስገኝ ሁሉ ነገር ተዘጋጅቼ ነው የምጀምረው። ቀድሜ ነው የምዘጋጀው። ችግር ከገጠመኝ ውሳኔ ለመውሰድ ለመወሰን ሁልጊዜ ready ነኝ። በዚህ ምክንያት በ6 ወር ውስጥ ጎበዝ anesthetist የሚለውን ነገር በእያንዳንዱ surgeon አእምሮ ውስጥ ለመክተት ሞከርኩ። ስለዚህ ጎበዝ ከሆንኩ ሰው ይመርጠኛል ማለት ነው። ከመረጠኝ መመረጥ ውስጥ ተራ ለኑሮ የሚያስቸግረኝ ገንዘብ አለ ማለት ነው። ስለዚህ ከድህነት መውጣት አለብኝ። ማንም ድህነትን ሰፍሮ የሰጠኝ ሰው የለም። አባቴ የራሱ ዘመን ጀግና ነው። እኔ ደግሞ የራሴ ዘመን ጀግና መሆን አለብኝ። ይህንን boldly ከጓደኞቼ ጋር ብነጋገር ነው። በእልህ አንዳንዴ ስናወራ እዚሁ ነው የምታወራው ወይስ የት ሄደ ነው ሲሉኝ time ነው የምሰጣቸው። በሚቀጥለው 6 ወር ውስጥ መኪና እገዛለሁ ብዬ በሚቀጥለው 6 ወር ውስጥ መኪና ገዝቻለሁ። የዛን ጊዜ አሁን በምነግርሽ time ጊዜ ውስጥ የኔ እልህ ክብረት ድህነት አይመጥንም። በቃ go out of this፣ ከዚህ ውጣ ብዬ ማለት ነው። ከዛ በኋላ ደግሞ ክብረት የድህነት የገንዘብ ብቻ ነው ወይ ድህነቱ? ብዙ ነው ድህነቴ። በጣም ብዙ የአስተሳሰብ ድህነት ነበረብኝ። የጊዜ management ድህነት ነበረብኝ። የሰው ድህነት ነበረብኝ። ከነዚህ ሁሉ ድህነቶች ደግሞ ቀስ እያሉ የ academics ድህነት ነበረብኝ ማለት ነው። የተማርኩት ትምህርት፣ የምሰራው ስራ በመጀመሪያ እኔን መለወጥ አለበት። በጣም ቀላሉ ነገር፣ እኔን ያልለወጠ ነገር ለሌላ ልነግረው አልችልም። እኔ መለወጥ አለብኝ። እኔ ከድህነት መውጣት ካለብኝ እኔ መውጣት፣ ከዛ ቀጥዬ ነው ሌሎች ከድህነት እንዲወጡ መምከርም አብሬ መስራት የምችል። እውነት ለመናገር ያው በተለይ እዚህ ዓለም ላይ ምን ብትለፊ ምን ብትተጊ እንደ እኔ እምነት እግዚአብሔር ካልረዳሽ ደግሞ አይሆንም። እውነት ለመናገር አይደለም፣ ሰዎች ከኔ በለጠ ብዙ ለፍተው ብዙ ያልሆነላቸው ሰዎች ሊኖሩ ይችላሉ። እኔ አንዴ እናቴ እሷ ገበያ ሄዳ እኔ ታመምኩ እና አንዷ የሰፈራችን ሰው ናቸው እኔን ተሸክሞ እዛ ሆስፒታል የወሰዱኝ። እናቴ ስትመጣ እኔ እዛ ነኝ። እሳቸው ባያደርሱኝ እኔ ዛሬ እዚህ አልደርስም ነበር። እኔ በ social enterprise እኔ ያልተናገርኩበት ዓለም እንግሊዝ parliament የመናገር እድል ገጥሞኛል። State Department ዋሽንግተን ዲሲ የመናገር እድል ገጥሞኛል። ከ Prime Minister ኃይለማርያም ደሳለኝ ጋራ የአፍሪካ የ social enterprise debater ነበር 2016 ብራስልስ ላይ ለዓለም ሰዎች። አንድ ተራ ሰው ግን የሚፈልገውን የሚያውቅ ይደርስበትም በደንብ ፍንትው ብሎ የታየው ሰው የትም ሊደርስ ይችላል። ማንም አያስቆመው። የሚያስቆመው እሱና እግዚአብሔር ብቻ ናቸው። ስለዚህ አገር የግለሰቦች ድምር ነው። እውነተኛ ትክክለኛ ለፍተው በቦታ ላይ የደረሱ ሰዎች ከሌሉ አገር frustrate ታደርጋለች። እና የእኔ መውደቅ የብዙ መውደቅ ምክንያት ሊሆን ሁሉ ይችል ነበር። ከ60 ከ70 ሰዎች በላይ ጋር አብሬ እየሰራሁ ነው ያለሁት። እነዚህ ሰዎች ሁሉ እያንዳንዳቸው አምስት ሰው family ያቸው ውስጥ አሉ ሲባል እንዴት ህልሜ እሱም ባይሆንም እኔ ዛሬ ከ12 ዓመት በኋላ ጠብታን ሳወራ ስለ ሄሊኮፕተር አምቡላንስ ነው ማውራት የምፈልገው። ስለ manufacturing emergency ነበረ ፕላኔ። የቀጠርናቸው ሰዎች 1000፣ 2000፣ 10,000 እንዲሆኑ ነበር ፕላን። ቢሆንም ግን አሁንም ትክክለኛው መንገድ ላይ ያለ ነው። ሰው ሲወድቅ ብቻውን አይወድቅም። በጣም ብዙ ሰዎችን ይዞ ይወድቃል። Think big, start small, act now። ትልቅ አስብ፣ በትንሹ ጀምር፣ አሁን ጀምር ነው የሁል ጊዜ principle ኣችን። ስለዚህ ስንጀምር እንደዚህ ነበረ። አሁን ግን ዓለም ያለው አምቡላንስ አለ። ስንጀምር ግን እንኳን ቬንቲሌተር፣ አንድ ቬንቲሌተር በጣም ብዙ ሺህ ዶላር። ዱባይ ሄጄ የመጀመሪያውን አምቡላንስ ሰራ፣ ግን ቬንቲሌተር ስጡኝ ስላቸው ከመኪናው በላይ ጠየቁኝ ማለት ነው ዋጋው። እና እንደው ሊያታልሉኝ የፈለጉ ነው የመሰለኝ። አሁን ግን አምቡላንሶቻችን 25% ቬንቲሌተር አላቸው። አሁን እንኳን በዚህ እኔ የሚያስጨንቀኝ ገንዘብ አይደለም። ገንዘብ tool ነው አንዱ መጠቀሚያ። ከዚያ በለጠ ስልጣን የለውም እኔ ጋር። ግን ከመሞቴ በፊት የምሰራው አምስት ነገር አለ። የ ground አምቡላንስ፣ የመሬት ላይ አምቡላንስ ለሁሉም የኢትዮጵያ ክፍል ተዳርሶ ማየት ነው። በአንድም በሌላ ምክንያት ጠብታም ሊሆን ይችላል፣ መንግስትም። ሁለተኛው ደግሞ training ነው። ጀምረናል፣ ኮሌጅ ከፍተናል። ግን ይሄ አይደለም የኔ dream። እርግጠኛ ሆኜ የምነግርሽ የዛሬ ዓመት እዚህ ጋር interview እንደማታደርጊኝ። ሶስተኛው የድንገተኛ ሕክምና አገልግሎት supply ዮች ማለት በየቀኑ የምንጠቀምበት ነገር አንዱንም አናመርትም ኢትዮጵያ ውስጥ። ስለዚህ ሁሌ ከቻይና አምጥተን ሊሆን አይችልም። ስለዚህ በትንሹ ጀምረን እነሱን ወደ ማምረት መግባት አለብን። አራተኛው trauma center ነው። Trauma center ማለት እዚህ social enterprise የሆነ፣ ሰዎችን የመክፈል አቅማቸውን ብቻ consider የማያደርግ፣ በጣም ማህበራዊ ስራ ፈጠራ impact ና ትርፍን የሚያገናዝብ፣ የሰውን ህይወት ማዳን ከገንዘብ ሁሉ በላይ ነው። አምስተኛውና ብዙ ሰዎች አሁንም እንደ ህልም የሚያዩብኝ አየር አምቡላንስ ነው። ስለዚህ እነዚህን አምስት ነገሮች እግዚአብሔር ቢረዳኝ ታግዬ፣ ምክንያቱም ሁሉ ነገር ትግል ነው ኢትዮጵያ ውስጥ። ብዙ ቀን ተስፋ ቆርጫለሁ። የቀጠልኩበት ምክንያት ሶስት መሰረታዊ ነገሮች ናቸው። አንደኛ focus፣ እኔ focused ነኝ። እኔ የተፈጠርኩት የዚችን ሀገር የድንገተኛ ሕክምና አገልግሎት ለመለወጥ ነው። በሱ ውስጥ በሚደረግ ታሪክ ውስጥ ሁሉ የእኔ ታሪክ ነው። ስለዚህ focused ነኝ። እዚህ ዓለም ላይ ለገንዘብ አልኖርም፣ ለህልሜ ነው የምኖረው። ሁለተኛው commitment ነው። እኔ commit የምሆነው focus ለሆንኩበት ነገር ነው። Commitment ማለት ራሴን እሰጣለሁ። ሶስተኛው ደግሞ endurance ነው። ኢትዮጵያ ውስጥ ብዙ ነገር ነው፣ ብዙ እኔ እግዚአብሔር ረድቶኝ ነው። ብዙ ነገር ነው። ሰዎች success ሽን ከምታወሪላቸው እንዴት እንደወደቅሽ ብታወሪላቸውና ይኸው ብለው ቢዘባበቱብሽ የሚመርጡበት። ማርክ ትዌን በአንድ ወቅት ምን አለ? ሁለት በጣም አስፈላጊ ቀኖች አሉ በህይወት ውስጥ። አንዱ የተወለድክበት ቀን፣ ሁለተኛው ለምን እንደተወለድክ ያወቅክበት ቀን። እኔ ለምን እንደተወለድኩ ገብቶኛል። እኔ የተወለድኩት የዚችን እጅግ በጣም መወዳት በጣም ውብ የሆነች ሀገር ውስጥ የድንገተኛ ሕክምና አገልግሎቷን በመለወጥ በሚደረገው ትግል ውስጥ እኔም የራሴን አሻራ አስቀምጣለሁ። ስለዚህ ኢትዮጵያ ስለ አሻራ ብቻ፣ ስለ vision ብቻ፣ ስለ ሆኖ መሞት ብቻ ራሱን የቻለ curriculum ያስፈልጋታል ብዬ እከራከራለሁ። ልጆቻችን vision ሲኖራቸው፣ ወጣቶቻችን vision ሲኖራቸው ይህች ሀገር ማንም አያስቆማት። እስከዛ ግን ብዙ ልንቸገር እንችላለን። ወጣቶች ወደሚፈልጉበት እንዲደርሱ በሚደረገው ትግል ውስጥ አሁንም አለሁ። ምሰስተው እውቀት፣ ምሰስተው ገንዘብ የለኝም። ታሪኬ ያስጨንቀኛል።